ከነሐሴ 1 ጀምሮ የ2017 የትምህርት ዘመን የተማሪዎች ምዝገባ ለማከናወን የቅድመ ዝግጅት ተግባራትን እያከናወነ መሆኑን የምስራቅ ጎጃም ዞን ትምህርት መምሪያ ገለጸ። በ2017 የትምህርት ዘመን በዞኑ ቅድመ መደበኛን ጨምሮ ከ627 ሺህ በላይ ተማሪዎችን ተቀብሎ ለማስተማር መታቀዱንም መምሪያው አስታውቋል። መልሰው ቸርነት ተጨማሪውን ይነግረናል።
በአማራ ክልል የተከሰተው የሰላም እጦት በትምህርት ዘርፉ ላይ ከፍተኛ ተጽዕኖ አሳድሯል። በምስራቅ ጎጃም ዞን በግጭቱ ምክንያት የታቀዱ የትምህርት ተግባራትን ማሳካት እንዳልተቻለ የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ደመላሽ ታደሰ ለአሚኮ ተናግረዋል። በ2016 የትምህርት ዘመን በሁሉም ደረጃዎች ከ630 ሺህ በላይ ተማሪዎችን ተቀብሎ ለማስተማር ቢታቀድም በሰላም እጦት ምክንያት ከ8 ሺህ የማይበልጡ ተማሪዎች ብቻ ትምህርታቸውን መከታተል መቻላቸውን ነው የተናገሩት።
በመጀመሪያ ደረጃ፣ በሁለተኛ ደረጃ እና በቅድመ አንደኛ ከ633 ሺህ ተማሪዎች በላይ እናስተምራለን ብለን አቅደን ዛሬ ላይ እያስተማርን ያለን በመጀመሪያ ደረጃ 5730፣ በሁለተኛ ደረጃ 1370፣ በቅድመ አንደኛ ደግሞ 338 ተማሪዎችን ብቻ ነው። ስለዚህ በዚህ ደረጃ ስናየው የጸጥታው ችግር በተለይ የዞን ትምህርት ስራችንን እጅግ በጣም ክፉኛ የጎዳው ነው።
የ2017 የትምህርት ዘመንን የተቃና ለማድረግ ከ300 በላይ ከሚሆኑ የትምህርት ባለድርሻ አካላት ጋር ውይይት መደረጉን የገለጹት ኃላፊውም በ16 ወረዳዎች የትምህርት ንቅናቄ መርሃ ግብር ስለመደረጉም ተናግረዋል። በቀጣይም በየቀበሌዎቹ ውይይት በማድረግ ትምህርት ለማስቀጠል እየተሰራ መሆኑን ያመላከቱት።
የ2017 የቅድመ ዝግጅት ስራውን ከወዲሁ ጀምረን የክረምት የንቅናቄ እቅድን በዞን ደረጃ ከ300 በላይ የሆኑ ባለድርሻዎችን በደጀን ከተማ ጠርተን አወያይተናል። በዚህ መድረክ 2016 ያሳለፍነውን ችግር ዳግም በ2017 እንዳይደገም ለማድረግ አመራሩ፣ ሌላው የሚመለከተው ባለድርሻ በቁጭት በተነሳሽነት ስራዎችን ለመፈጸም ጥረት እንደሚያደርግ የጋራ ተግባብተን ይህ መድረክ ተጠናክሮ አሁን በወረዳ ደረጃ በ16ቱም ወረዳዎች አጠናቀናል። ይህ መድረክ ቀጣይ ደግሞ በቀበሌ ደረጃ ይካሄዳል።
ከነሐሴ 1 ጀምሮ የ2017 ትምህርት ዘመን የተማሪዎች ምዝገባ ለማከናወን ዝግጅት መደረጉን የተናገሩት አቶ ደመላሽ የምዝገባ ሂደቱን ስኬታማ ለማድረግም ወላጆች፣ መምህራንና የትምህርት ቤት መሪዎች ኃላፊነታቸውን እንዲወጡ አሳስበዋል።
ወላጆችም በዚህ ልክ ነሐሴ 1 ቀን ጀምረው የትምህርት ምዝገባ ሲካሄድ ልጆቻቸውን ይዘው ማስመዝገብ መቻል አለባቸው። በዚህ ልክ መምህራንና የትምህርት ቤት አመራሮችም ራሳቸውን በሕሊና አዘጋጅተው ወደ ተቋሞቻቸው በመግባት የመማር ማስተማሩን ስራ ማስቀጠል መቻል አለብን።
በ2017 የትምህርት ዘመን በዞኑ ቅድመ መደበኛን ጨምሮ ከ627 ሺህ በላይ ተማሪዎችን ተቀብሎ ለማስተማር መታቀዱንም ገልጸዋል።
በመጀመሪያ ደረጃ 426 ሺህ በላይ ተማሪዎችን እንመዘግባለን ብለን አቅደናል። በሁለተኛ ደረጃ 114,688 አካባቢ ተማሪዎችን መዝግበን ለማስተማር አቅደናል ማለት ነው።
ትምህርት ሰላምን አጥብቆ የሚሻ ነው ያሉት ኃላፊው የታጠቁ ኃይሎችም ትምህርት ከየትኛውም ፖለቲካ ነጻ መሆኑን በመረዳት የተማሪዎች ምዝገባ ውጤታማ በሆነ መልኩ እንዲከናወንና የመማር ማስተማር ስራው እንዲቀጥል ተባባሪ እንዲሆኑም ጥሪ አቅርበዋል።